በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ይህ በፈለገ ገነት ሚዲያ ተዘጋጅቶ የሚቀርብላችሁ ዜና ፈለገ ገነት ነው። አብራችሁን ቆዩ።
በቅድሚያ አርዕስተ ዜናዎች። የጽርሐ ጽዮን ቅድስት ማርያም ገዳም ቅዳሴ ቤት ተከበረ። ዝክረ አድዋ በባህር ዳር የካቲት 23 2014 ዓ.ም በባህር ዳር ቅዱስ ጊዮርጊስ ቤተክርስቲያን በደማቅ ሃይማኖታዊ ስርዓት ተከበረ። ዜና እረፍት። አረጋዊው ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አረፉ። የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በዓለ ሲመታቸውን አከበሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ስርዓተ ቀብር መጋቢት 4 በቅድስት ሥላሴ ካቴድራል እንደሚፈጸም ቅዱስ ሲኖዶስ አስታወቀ።
የጽርሐ ጽዮን ቅድስት ማርያም ገዳም ቅዳሴ ቤት ተከበረ። ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም ብፁዓን አበው በተገኙበት በሊቃውንተ ቤተ ክርስቲያን በምዕመናን እልልታና ዝማሬ ተከበረ።
በክብረ በዓሉም ብፁዕ አባታችን አቡነ አብርሃም የሀገረ ስብከቱ ጽሕፈት ቤት ግንባታ በጥሩ ሁኔታ እንደሚገኝና ቀደም ብሎ የሀገረ ስብከቱ ጽሕፈት ቤት ቢሮ በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ቤተክርስቲያን ውስጥ ይገኝ እንደነበረና አሁንም የህንፃ ግንባታው እየተካሄደ እንደሆነ ተናግረዋል።
አያይዘውም የቤተ ክርስቲያኑ ይዞታን ለመረከብ በቀና ልብ አባቶቻቸው ጋር ስለተባበሩ የመንግስት አካላትና ባለሀብቶች አመስግነዋል።
ቤተ ክርስቲያን ሁልጊዜም ቢሆን ባለውለታዎችን አትረሳም። አንዳንዶች በባህር ዛፉ የሚጠቀሙ ባለሀብቶች ነበሩ። እነሱም እድለኞቹ ነው። መቼም የከተማ ቦታ ለምን ለየት እንዴት እንደሚሰጥ አይታወቅም። ምክንያቱም የሚያዝዝበት መንግስት ስለሆነ ይህንን ቦታ በአጭር ጊዜ ውስጥ መብታችን መሆኑን በማረጋገጥ ባድለው አይደለም። የቤተ ክርስቲያን መብት እስካሁንም ባለአግባብ ተነፍጓል፣ ትክክለኛም ጥያቄ ነው በሚል ዛሬ እግዚአብሔር የሚመሰገንበትን ክብሩ የሚወረስበትን የእግዚአብሔር ልዩ መመስገኛ ቦታ የሰጡንን በዓሉን ስናከብር እናስታውሳቸው ዘንድ የቤተ ክርስቲያን ስርዓትና ሕግ ስለሆነ እግዚአብሔር የተመሰገነ ይሁን። እግዚአብሔር እድሜ ጤና ይስጣችሁ ብላችሁ አመስግኗል።
በተያያዘ ዜናም የካቲት 19 2014 ዓመተ ምህረት ጳጳሳት በተገኙበት በዚሁ አጥቢያ 1194 ዲያቆናት እንዲሁም 129 የክህነት ስልጣን ተሰጥቷል። በአጠቃላይ በዚሁ አጥቢያ 1323 የሚሆኑ የቤተ ክርስቲያን አገልጋዮች ስልጣነ ክህነትን ተቀብለዋል።
እንኳ በዚህ በያዝነው ዓመት ብፁዓን አበው ሊቃነ ጳጳሳት ደከመን ሳይሉ አንድ ሌሊት ለምሳሌ አርብ ለቅዳሜ አጥቢያ ትናንት ቅዳሜ በ19 ማለት ነው ከሌሊቱ 9 ሰዓት ጀምሮ በዚህ ቦታ ላይ በመገኘት 1194 ዲያቆናትን 129 ቀሳውስትን በድምሩ 1323 የቤተ ክርስቲያን አገልጋዮች ልዑካንን እናንተን የሚያገለግሉ የሚቀድሱ የሚያወድሱ የንስሐ አባት ሆነው የሚመሩትን ሹመዋል፣ ሹመናል። በዚህም ደስ ይበላችሁ።
ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሊቀ ጳጳስ ህንፃ ግንባታው ያለበትን ሁኔታ በማየት በምዕመኑና በስራ አስፈጻሚ አካላት በተቀናጀ መልኩ ስራው እየተካሄደ መሆኑን ተናግረዋል።
በዚህ በጣም ግዙፍ የሆነ ሁለገብ ህንፃ ለቢሮም እዚህ ደግሞ እንግዲህ ከ5000 ካሬ ሜትር በላይ ወለል ላይ ባረፈ ታላቅ ህንፃ ቤተክርስቲያን እንግዲህ ይሄ በእውነት ለመናገር 300 400 ዓመታት ያስቆጠሩ አጥቢያ አብያተ ክርስቲያናት እንኳን የሌላቸው ነው። እንግዲህ ምናልባትም በባህር ዳርም እኔ እንጃ እንዲህ አይነት አለ ብዬ አልገምትም። ስላላየሁ በእርግጥ ለመመስከር ያስቸግረኛል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ዋና ሰብሳቢ ብፁዕ አቡነ ማቴዎስ ለሕዝበ ምእመኑ አባታዊ መልእክታቸውን አስተላልፈዋል።
ሀብትም በእውቀትም እርዱ። ከዛ በኋላ ቤቱን የሰራ እቤት ውስጥ ይገባል። ቤት ያልሰራ በደጅ ይቆማል፣ በበሩ ይዘጋበታል፣ የአውሬ ራት ይሆናል። አስቀድመን ፀሐይዋ ሳትገባ ምሽቱ ሳይመጣ ቤታችንን መስራት አለብን ነው። መድኃኔዓለም ደግሞ እንደ ድሃ ይቀበላል፣ እንደ ሀብታም ይሰጣል። ዚአሲ ተወካፊ የሚቀበል የሚሰጥ ይለዋል። እና ስለዚህ ይህንን ለመስራት ሀብታችሁን፣ ጉልበታችሁን፣ ዋጋችሁን አትቆጥቡት። የኛ ነው አትበሉ፣ የመድኃኔዓለም ነው። እግዚአብሔር ይጠብቅልን፣ እግዚአብሔር ያቆይልን። የሰላም አምላክ አይለየን።
ቸርነቱን ምሕረቱን አጉልብን። እዚህ ዕለት እዚህ ሰዓት ስላደረሰን ክብር ምስጋና ይግባው። እግዚአብሔር ይባርካችሁ። ታላላቆቹ እግዚአብሔር ዕድሜያችሁን ያርዝምላችሁ፣ ትንንሾቹ በእውቀት በጥበብ ያሳድጋችሁ። ለሀገራችሁ፣ ለወገናችሁ፣ ለእናት ለአባታችሁ ጧሪ ቀባሪ ያድርጋችሁ። ከመጋደል፣ ከመጣላት፣ ከመጨቃጨቅ ያድናን ይሰውራችሁ። የእናት አባታችሁ ልጆች ያድርጋችሁ። አሜን አሜን ይበልና አምላካችን ሰዓቱን እንደባረከ ዕለቱን ይባርክልን። አባታችን ሆይ።
ዝክረ አድዋ በባህር ዳር የካቲት 23 በቅዱስ ጊዮርጊስ ቤተክርስቲያን በደማቅ ሃይማኖታዊ ስርዓት ተከበረ።
ባሳለፍነው የካቲት 23 2014 ዓ.ም ዝክረ አድዋ በባህር ዳር ቅዱስ ጊዮርጊስ ቤተክርስቲያን ቅጥር ግቢ ውስጥ በደማቅ ሃይማኖታዊ ስርዓት ተከብሮ ውሏል።
በዚህ ሃይማኖታዊ ስርዓትም ከየቤተ ክርስቲያኑ የተውጣጡ የሰንበት ትምህርት ቤት መዘምራን በህብረት አገልግለዋል። በዓሉም አባት አርበኞችና የሃይማኖት አባቶች በተገኙበት በቅዱስ ጊዮርጊስ አደባባይ ተከብሯል። የሀገረ ስብከቱ ዋና ስራ አስኪያጅ ዕለቱን አስመልክተው አባታዊ መልእክታቸውን ለሕዝበ ምዕመኑ አስተላልፈዋል።
በዚሁ የመገናኛ አውታር በሆነው የፈለገ ገነት ሚዲያ በቤተ ክርስቲያኗ በአዋጅ ከሚጾሙት አጽዋማት አንዱ የሆነው የአብይ ጾም ስምንቱን ሳምንታት የምስባክ፣ የበገና ዝማሬዎች እንዲሁም የስብከት አገልግሎት መስጠት መጀመሩን ሚዲያው አስታውቋል።
በሊቀ ሊቃውንት ስምዐኮነ መልአክ የሚሰጠው የፍትሐ ነገሥት ትምህርት በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ቤተክርስቲያን በዕለተ አርብ 11 ሰዓት ላይ ይሰጣል። በመሆኑም ይህን ትምህርት እንድትከታተሉ የቤተክርስቲያኑ ሰበካ ጉባኤ መልእክቱን አስተላልፏል። ይህን የፍትሐ ነገሥት ትምህርት በፈለገ ገነት ሚዲያ ይከታተሉ።
የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በዓለ ሲመታቸውን አከበሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ቀብር መጋቢት 4 በቅድስት ሥላሴ ካቴድራል እንደሚፈጸም ቅዱስ ሲኖዶስ አስታወቀ። ብፁዕ ወቅዱስ አቡነ መርቆሬዎስ በኢትዮጵያ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን በ1980 ዓ.ም ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገር ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመታት የስደት ቆይታ በኋላ ሐምሌ 25 ቀን 2010 ዓ.ም በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸው ይታወቃል።
ብፁዕ አባታችን ባደረባቸው ሕመም በሆስፒታል ሕክምና ሲከታተሉ ቆይተው ከዚህ ዓለም ድካም የካቲት 25 2014 ዓ.ም አርፈዋል። ቅዱስ ሲኖዶስ ባካሄደው አስቸኳይ ጉባኤ የብፁዕ ቅዱስ አቡነ መርቆሪዎስ ሥርዓተ ቀብር እሁድ መጋቢት 4 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲሆን ተገልጿል። የቅዱስነታቸው ቡራኬ አይለየን።
ዜና እረፍት። አረጋዊው ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አረፉ። የሰሜን ሸዋ ሀገረ ስብከትን ከ30 ዓመታት በላይ የመሩት አረጋዊው ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አረፉ። ብፁዕነታቸው ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በትላንትናው ዕለት ከዚህ ዓለም ድካም ማረፋቸውን የሀገረ ስብከቱ የስራ ኃላፊዎች ተናግረዋል። በሶስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ጥር 14 ቀን 1972 ዓ.ም ከተሾሙት ብፁዓን አባቶች አንዱ የሆኑት ብፁዕ አቡነ ኤፍሬም እስከ እርግና ዘመናቸው ከቆዩበት ደብረ ብርሃን ቀደም ብሎ በአርሲና በመቀሌ አህጉረ ስብከት ተመድበው ጉልህ ሐዋርያዊ አገልግሎት አበርክተዋል። ዜና ፈለገ ገነት ይህን ይመስል ነበር። ጤና ይስጥልኝ።